እኔ እኮ ጫፍ ላይ ነኝ ያለሁት። አሁን እኮ በአንድ ነው የተቀጠረው። ዛሬ 20 ምናምን ስንት ቀን ነው? ከዚህ በኋላ እኮ ቤቴ ሊወስዱት ነው። በዚህ መንገድ ማለት ነው። በዚህ መንገድ ቤቴ ሊወሰድ ነው። ያው ብር ስላለ አንድ ነገር ትገዛለህ አይደል? ስለዚህ እግዚአብሔርን እንደሚያምን ሰው በቃ እግዚአብሔር፣ እኔ አሁን እግዚአብሔር ይሰራል ብዬ ሳምን፣ እሱ ደግሞ አላመነም። በጎን ሄዶ እንትን ብሏል። ከዛ ያንንም በቃ እንትን ብሎ ያም ካደረገ በኋላ ከዛ በቃ ራሴን ምንድን ነው መሰለክ ለካ አላውቀውም ነበር። ከማላውቀው ሰው ጋር እንደምኖር ገባኝ። ህግ ለእኔ ብቻ አይደለም ግን እውነተኛ ነገር በቃ ለምን አይደረግም? ሴት ለምን ትጠቃለች? አሁን ለሱ ሁሉ ነገር ለሱ ፍርድ ቤት ሲመጣ 914 ነው። ክፍለ ከተማ ሲሄድ ሰነድ አልባ ነው። በሁለቱም ይስተናገዳል እኮ እሱ። ለምን እንዴት ሊስተናገድ ቻለ? ከዛ ይሄ ቤት ነው ካለ እሱን ይሰሙታል፣ እኔን ግን አይሰሙኝም።
እሺ፣ በመጀመሪያም ፈቃደኛ ሆነሽ ስቱዲያችን ድረስ ስለመጣሽ እጅግ አድርገን እናመሰግናለን። እስቲ በመጀመሪያ ስምሽንና ራስሽን ለተመልካቾቻችን አሳውቂልን።
ስሜ ህይወት ታደሰ እባላለሁ። የአዲስ አበባ ከተማ ነዋሪ ነኝ።
መልካም። እስቲ ስለ ፍቅር ህይወትሽ ብታጫውችንና ወደ ትዳር የገባሽበትን አጋጣሚ።
ምንድነው ከአቶ ቴዎድሮስ ጋር የተገናኘንበት አጋጣሚ ጓደኛዬ ሰው ቀጥራ ነበረ። ሰው ቀጥራ ስትሄድ ጓደኛ ወንድ ጓደኛዋን ማለት ነው። ከዛ እሱም ከሱ ጋር ገጠመኝ መጣ ማለት ነው። ሁለቱ ሲያወሩ እኛ ደግሞ ብቻችንን ገለልተኛ ስንሆን ማውራት ጀመርን። ከዛ ወደ 6 ኪሎ ምናምን ነበረ የሄድነው። ከዛ በባስ ትኬት ላይ ስልኩን ሰጥቶኝ ሄደ ማለት ነው። በዛ ተገናኘ ማለት አልጣልኩትም፣ ስልኩንም አልደወልኩለትም። ብዙ ጊዜ ተቀምጦ ነበረ። ከዛ በኋላ ቆይቼ የሆነ ጊዜ ደወልኩለት። በዛ መገናኘት ጀመርን፣ ጓደኛውንም ማለት ነው።
የመጀመሪያ ፍቅረኛሽ ነው?
አዎ።
እሺ መልካም። እስቲ በትዳር የቆያችሁበትን አመታት ብታስታውሽ።
በትዳር 8 አመት ኖረናል። በትዳር ቆይታችን ማለት ነው። በቃ ጥሩ የሚባል ህይወት ነበረን። ማለት ከእሱ ጋር ብቻ አይደለም፣ ከቤተሰቦቹ ጋር ጥሩ ግንኙነት ነበረን። እስከ ተወሰነ አመት ማለት ነው። እስከ ተወሰነ አመት ጥሩ ነገር ነበረን ማለት ያው ብዙ ጊዜ አኗኗራችንም የኢትዮጵያ ኑሮ ከእጅ ወደ አፍ አይደለም የምትኖረው በፊት ማለት ነው። ብዙ በእንትን ነው የኖር ነው። ከዛ በኋላ ላይ ግን በቃ ነገሮች መምጣት ሲጀምሩ ዲፕሎማ ነበረ በፊት የነበረው ማለት ነው። ከዛ ወደ ዲግሪ መቀጠል አለብኝ ብሎ ትምህርት ጀመረ፣ ክሳማ የሚባል ዩኒቨርሲቲ ማለት ነው። ከዛ በቃ ተለወጠ። እዛ ጋር ሲሆን ሌላ ሌላ ሰው መሆን ጀመረ። ያንን ትምህርት ከጀመረ በኋላ እንትን አለ፣ በቃ ብዙ መግባባት አቃተን። ብዙ ጊዜ ከኖርን በኋላ መግባባት አቃተን ማለት ነው። ከዛ በኋላ ብዙ ሞዴል አድርጎ የሚያነሳቸው እንትኖች የተፋቱ ሰዎች፣ እነ እንትና ተፋቱ፣ እነ እንትና እንደዚህ አይነት ወሬዎችን እንትን ይል ነበረ። እኔ ደግሞ ይሄ ደግሞ ከኛ እንትን አይልም፣ እኛ በእምነት ተማምነን የጀመርነው። እኔ ደግሞ እንደዚህ አይነት እንትኖች በቃ የሚያወራቸው ወሬዎች በፊት በቃ ከነበረ ወጣ ያሉ ወሬዎች ማለት ነው። በቃ ከመንፈሳዊ እግዚአብሔርን ከሚፈራ ሰው የማይጠበቁ ነገሮች እንትን ይላሉ። ከዛ በቃ መጨረሻ ስለ ፍቺ እንደዚህ አይነት ነገር ብዙ እንትን ይል ነበረ። ከዛ መጨረሻ ላይ በቃ እንደወጣ ማለት ነው። እንደወጣ አልተጣላንም፣ ክፉም ተነጋግረን አናውቅም። እንደወጣ field እንደወጣ በዛው በቃ ሊወጣ ሲል ማለት ነው ምንድን ነው ያለኝ፣ እኔ እህል ውሃ ያለን አይመስለኝም ብሎ ነው የወጣው ከቤት ሲወጣ ማለት ነው። ከዛ በኋላ ወጣ። መምጣት በሚገባው እንትን ስደውልለት ነግሬሻለሁ እኮ አልመለስም አለኝ ማለት ነው።
በዛው እንትን እንዳለ እንትን አለ። ከዛ በኋላ በቃ መጀመሪያ ጸባዩ መለወጥ ሲጀምር ማለት ነው፣ መለወጥ ሲጀምር እንትን በቃ ሳስበው አንድ ሴት ባሏ ብዙ ጊዜ ከቆዩ በኋላ ፊርማ ስለሌላቸው ሚስቴ አይደለችም ብሏታል። ፍርድ ቤት ሄዶ ማለት ነው። እና ይሄ ያስደነገጠኝ። እኔ ራሴ ሳስበው እኔም ፊርማ አልነበረኝም። ቀለበት አድርገናል፣ አንድ ላይ እንኖራለን፣ ግን ይሄ በማዘጋጃ የሆነ ፊርማ ምናምን አልነበረኝም። እስ ማለት መስከረም ላይ ማለት ነው፣ 2000 ህዳር ላይ 2008 ዓመት ከኖረን በኋላ ማለት ነው፣ ልንፋታ ዳር ላይ ስንደርስ ማዘጋጃ ተፈራረምን። ማለት ፍቺውን ለማስቀረት አይደለም፣ ቢያንስ በቃ ደስ አይልም። በቃ የሆነ ነገር እንደዛችኛዋ መሆን አልፈለግኩም። ከዛ በዛ የተነሳ እንትን አለን። ከዛ በኋላ በቃ እንትን ከወጣም በኋላ ቆም ብዬ ማሰብ ጀመርኩኝ። በቃ ማለት በቃ የሰራሁት ነገር ስህተቶቼን በቃ እንደተሳሳትኩኝ ገባኝ። የዛን ሰዓት ብዙ ነገሮችን አላስተካከልኩም። ምንም ነገር የለኝም። አካውንቴ ላይ ብር የለኝም። ሁሉ ነገር ማለት ለነገ ነው። ሁሌ ማስበው ምንድን ነው መሰለህ፣ በቃ ነገ የሆነ ነገር ላይ እንደርሳለን የሚለው ነገር ነው እንጂ እኔ ጋር ምንም የሚባል ነገር የለኝም። ይሄንን ማሰብ ጀመርኩኝና ከዛ ከወጣ በኋላ ማለት ነው፣ ከወጣ በኋላ እንገናኛለን እንግዲህ አልተጣላንም ብያለሁ። ያው እህል ውሃን የሌለም ብሏል በቃ። ስለዚህ እኔ እህል ውሃ ሳስበው እኔ ደግሞ የሆነ ነገር ማስተካከል እንዳለብኝ አሰብኩኝና እስቲ ምን አለን አልኩት። በቃ እስቲ ግን ምን አለን ከዛ ሲባል ቁጭ ብለን ማለት ነው፣ አሁን ሰው ከተለያየ በኋላ ማለት ተለያይተናል እኮ በቃ። ከዛ ስለው እንዲህ ያለን አንድ ወረቀት አለች እዚች ጋ እንትን ብልክ ማለት ነው፣ እዚች ጋ ምን አለን ስለው መኖሪያ ቤት አለን፣ ይኸውልህ መኖሪያ ቤት አለን፣ ቶዮታ ላንድ ክሩዘር፣ ሽፍን ላንድ ክሩዘር፣ ጎልፍ ሰሌዳ ቁጥር ምናምን፣ ዲፌንደር ላንድ ክሩዘር፣ ስራ ማስኬጃ 100,000 ብር አለን አለንና የቤት እቃ ለህይወት፣ የህንፃ መሳሪያ ለቴዲ። ለምንድን ነው እንደዚህ ያደረግነው መሰለክ? እሱ ህንፃ ኮንስትራክሽን ሰራተኛ ነው። ህንፃውን መሳሪያውን ቢሰጠኝ እኔ አልሰራበትም፣ በቃ ይጠቀምበት የሚል ልብ ነበረኝ ማለት ነው። ከዛ በኋላ የቤት እቃ ደግሞ የቤት እቃ ቆጥራ ከምትከፋፈል እኔው ራሱ ብኖርበት ብለን ይሄንን ነገር አሰብን። እንዲህ ስንከፋፈል 245 ሺህ ብር ይደርሰናል ይላል ማለት ነው። ከዛ በኋላ 245 ሺህ ብር ከዛ እንደዛ ብለን ማሰብ ጀመረን ማለት ነው። ከዛ ይሄም ለእኔ አንድ መረጃዬም ነው፣ ገባ። አሁን እሱም ከወጣም በኋላ ይሄንን ማለት እሱም እንትን አላለም። እንዴት ነው ውስንም አድርጎ የወጣ አይመስለኝም። ገብቷል። ለምን እኔ አሁን አምኜው እንደተቀመጥኩኝ አንድ ሰው አሁን አምኖ ተቀምጦ ድንገት ስትወጣ እኮ የሰውየው እንትን ማለት ራሱ እንትን ይልሃል። እና ከዛ ይሄንን እንትን ካለን በኋላ በቃ አሁን እንደዚህ ከሚሆን ቤቱ 150 ሺህ ብር አይደለ፣ ትርፉን ለእኔ ስጠኝና በቃ እኔ ተከራይቼን ከምኖር፣ እሱ ተከራይተሽም ውጭ ሊለኝ ነበረ። የ2 ዓመት ልክፈልልሽ ምናምን ነገር ብሎኛል። ለምን ይህን ቤት እንድለቅ ማለት ነው። ከዛ አይ እኔ ቤቱንማ እንትን አይደለም፣ ለምን ተከራይቼ መኖር ለእኔ ይከብደኛል። ስለዚህ በሚል ነገር እዛ ቤት ውስጥ እንትን እንድላልኩኝ አልተስማማንም። ከወንድሙ ጋር መጀመሪያ የተዋዋልነው ውል አለ፣ አጥር ስናጥር ማለት ነው። አጥር ስናጥር የተዋዋልነው ውል አለ። ያንን ውል ደግሞ ሚስቱ ስላልነበረችበት እሱን አስተካክልልኝ ስለው አልተስማማንም። በቃ መጨረሻ ወደ እንትን ገባን ማለት ነው። ሁኔታውም አላማረኝም ማለት ሰዎችም እንትን ሲሉኝ በቃ የምሰራው ስራ እኔ ጥሩ አልነበረም ማለት ነው። ጥሩ አልነበረም የምልህ ምንድን ነው መሰለህ፣ ሰው ጥሎ ከሄደ ሰው ጋር የምትደራደረው ነገር በቃ አንዳንዴ በቃ እንትን ነው፣ ዞሮብኛልም ማለት ትችላለህ። ማለት የሆነው ነገር አስደንግጦኛል። እንዴ ህልም ነገርም ይሆንብሃል። ሰው ሲሞትብህ እንደዛ የሚያደርግህ የለም። ልክ እንደዛ ነገርም ሆኛለሁ። ከዛ በኋላ ላይ ግን ያው ሰዎችም መክረውኝ ያንን ነገር እንትን ብዬ ወደ ፍርድ ቤት ሄድኩኝ።
መልካም፣ የፍርድ ቤቱን ጉዳይ እንመለስበታለን እና አቶ ቴዎድሮስ አበበና አንቺ አብራችሁ በትዳር ስትኖሩ ቤተሰብ አብሯችሁ ይኖር ነበር። ለምሳሌ ወንድሙ አቶ ሚሊዮን አበበና በትዳራችሁ ውስጥ ያመጣው ነገር አለ? የአቶ ሚሊዮን አበበ አብሯችሁ መኖር፣ እሱም ሰራተኛም ነበር እናንተ ጋርና ያመጣው ለውጥ አለ?
ያመጣው ለውጥ ምለው ምንድነው? ከቤተሰብ ጋር መኖር ያው ጥሩ አይደለም። ያው የኑሯችንም እንትን የኛ ኮንትራክተር ነው፣ እሱ ደግሞ ብረታ ብረት ነው የሚሰራው። የተወሰነ ቤቱ ሲሰራ ሲሚንቶም አሸዋም እየመጣ ያው ትደጉመዋለህ፣ ግን finishing ላይ ምናምን ስትደርስ ትለያያለህ ማለት ነው። አሁን ስንደርስ ለበራችን የምንጠቀመው የብረቱ thickness ይለያያል። እሱም የሚቀንሰውን መምረጥ ጀመረ። መስታወት ስናደርግ እኛ ነጭ እሱ ሲጠቀም የእኛ ቡኒ፣ እንዴት ነው እንትኑ ልዩነት አለው የእንትኑ ማለት ከዛ በኋላ ከተወሰነ እንትን በኋላ ማለት ነው። ከዛ በኋላ መስታወት ሲቀየር ብቻ የሆነ የቤታችን ትንሽ ልዩነት መምጣት ጀመረ። ያ ያው ጥሩ ነገር አይፈጥርም ብዬ አስባለሁ።
እሺ፣ የኔታ ሚዲያ ላይ እና ቢኒያም ሽታይ የዩቲዩብ ቻናል ላይ አይቼ ነበር ቃለ ምልልሱን ሁለቱንም፣ እና የተለያያችሁበት ዋነኛ ምክንያት የሚሆነው የአንቺ ልጅ አለመውለድ ነው። እሱ ደግሞ ከሌላ ልጅ ወልዷል እና ስለዚህ ጉዳይ ምን ትያለሽ?
ያው መልክ አዎ እንደዛ ነው እንግዲህ ልጅ እግዚአብሔር ካልሰጠህ ኬት ታመጣለህ? ያው ብር ስላለህ አንድ ነገር ትገዛለህ አይደል? ስለዚህ እግዚአብሔርን እንደሚያምን ሰው በቃ እግዚአብሔር እኔ አሁን እግዚአብሔር ይሰራል ብዬ ሳምን እሱ ደግሞ አላመነም፣ በጎን ሄዶ እንትን ብሏል። ከዛ ያንንም በቃ እንትን ያም ካደረገ በኋላ
አይዞሽ። አይዞሽ፣ ለማስታወስ ሳይሆን ያው ምክንያቱም ተመልካቾች እንዲያውቁና በዚህ ምክንያት ደግሞ መውለድ እንደምትችይ በሕክምና መውለድ የምትችይበት አጋጣሚ ነበርና ያንን አጋጣሚ ስለምን አልተጠቀማችሁም?
ያ ካለፈ በኋላ ነው።
ልጅ ጸጋ ነው፣ ልጅ በረከት ነው።
ያ እኮ ካለፈ አንተ በፍቅር ጊዜ ቢሆን ለፍቅር እኮ ብዙ መስዋዕትነት ትከፍላለህ። ምን ትከፍላለህ? እኔ የሆነ ጊዜ ስራ መስራት እንትን ስል እኔ ያስቀመጥኩት 600 ብር ነበር በድሮ ጊዜ ማለት ነው። ያንን 600 ብር አንስቼ እንዳለ ነው ለሱ የሰጠሁት ሲቸግሩ ማለት ነው። ማለት የብሩ ማነስ አይደለም፣ መስዋዕትነት ለኑሮ ትከፍላለህ። ብዙ መስዋዕትነት እኮ ትከፍላለህ። ግን እሱ ሄዶ በአቋራጭ ልጅ ሌላ ቦታ ወልዶ እያለ ያንን መስዋዕትነት እንዴት ትከፍላለህ? ብቻህን ልታሳድገው? ከዛ በኋላ የሚሆን ነገር አለ? የለም እኮ እዚህ ጋር እኮ በቃ ትዳሩ almost ፈርሷል እኮ። ያንን ከፈረሰ በኋላ ነው ያወቅነው ማለት ነው። ያንን ሄዶ ማድረግ በጣም እንትን በጣም ይከብዳል። ብቻህን ያንን መስዋዕትነት ከፍለክ ልጅ ታሳድጋለህ ብቻህን?
አይቻልም። ልጅ በረከት ነው፣ ልጅ ጸጋ ነው በሚለው
አዎ፣ አይ ነው በፍቅር ሲሆን ደስ ይልሃል። በቃ ፍቅር ባለበት ቢሆን ደስ ይልሃል። እኔ ልጅ ቢኖረኝ ኑሮ ደስ ይለኝ ነበር። የዛን ሰዓት ቢኖር ደስ ይላል፣ ደስ ይላል። ግን ያንን ትዳሩ በታመመ ሊፈርስ ባለ ነገር ውስጥ ግን ከእንደገና መስዋዕትነት መክፈል በጣም ይከብዳል። ያ በጣም ይከብዳል። ለምን ብቻህን የምታሳድገው ልጅ አይከብድም? ይከብዳል፣ በጣም
ይከብዳል። እሱ
ለዛ ነው እንጂ ለሱም አትሆኑ ነገር አልነበረም።
መልካም። እስቲ ወደ ዋናው ጉዳያችን ስንመጣ ወይም ደግሞ ከዚሁ በመቀጠል ቅድም አቁምሽ ነበርና በጣም የገጠመሽን ችግር ከስር መሰረቱ አንስተሽ ለሰፊው ተመልካቾቻችን ብታደርሽልን፣ የመሬት ግዢው ሂደት እንዴት ነበር?
ቦታው 93 ዓመተ ምህረት ማለት ነው። 93 ዓመተ ምህረት ሁለታችንም ተከራይተን ነበር የምንኖረው ማለት ነው። ተከራይተን ስንኖር ቦታ ተገኘ ተባለ ማለት ነው። ያገኙት የነሱ የቤተሰቦቹ ቤት ያሉት አቶ አለሙ የሚባሉ አሁን በህይወት የሉም። እሳቸው ቦታ አገኙ ተባለ። ከዛ ቦታውን እንግዛ ብለን እንትን አለን። አቶ ሚሊዮን ብር አልነበረውም በዛ ሰዓት። እኛ ደግሞ ብር ነበረን ከሱ የተሻለ አቅም ስለነበረን ማለት ነው።
ከዛ በኋላ ብሩ ተገኘ። ብሩን እኮ እኔ ነኝ የሰጠሁት። ገባ ሁሌ የምለው ማለት ነው። በቃ ልብ ልብ በ40 አይደለ ብር በ20። አንተ ብርህን ሄደክ እንትን ትላለህ። እናቴን የዛ ላይ ሰምታት ከሆነ ማለት ነው ቤት አዎ ሲሉኝ እኔ ማንንም አልሰማም። ለምን በቃ ለእነሱ ያለኝ ነገር በጣም እንትን ነው። በጣም በጣም ፈሪሃ እግዚአብሔር ያለው ስለሚመስለኝ አቶ ሚሊዮን የበለጠ ማለት ነው። በጣም እምነት አለኝ እሱ ላይ። ግን አላውቅም ሰጥቼው ግዛ አልኩት ማለት በቃ ልክ እንደ ቀላል ነገር ማለት ነው። እንደ ቀላል ነገር ያው የእምነትህም ደረጃ ነው።
አባትሽም ተቆጥተውሽ ነበር?
አዎ፣ ከተገዛ በኋላ ነው እነሱ እኮ የሚያውቁት። እነሱ እንትን የሚሉት እንዴት እንደዛ ይደረጋል ሲሉ ኧረ እሱ ፈሪሃ እግዚአብሔር፣ እኔ ሁሌ ነው የምለው በቃ ፈሪሃ እግዚአብሔር አንድ ነገር ይላል ሁሌ ጊዜ ሲያወራ ማለት ነው። ድሮ አንድ ነገር ዘር ዘር ውጤት አለው ይላል። ማለት አንዳንዴ ያወራኸው ነገር በተግባር ላይሆን ይችላል። ገባ እና የሚላቸው ነገሮች እኔ ደስ ይሉኝ ነበር እና ያው ህይወት ያለው ነገር ይመስለኝ ነበረ። ለዚህ ነው ከዛስ በኋላ ቢሄድ ቦታውን ገዛ ገዛ ከዛ ቤቱን የነበረውን ቤት አፈረስን፣ ቤት ሰራን። ውሉ ብለን አናውቅም። እሱም ሄዶ አስቀምጠው አላውቅም። የተመካከሩትን ወንድማማቾች በዛ ሰዓት ባላውቅም ማለት ነው። እኔ ውሉን መጨረሻ ላይ ነው ያየሁት። መጨረሻ ከዛ በኋላ ቦታውን ሄዶ ገዛ። ሁለተኛ ክፍያ እኔ እከፍላለሁ አለ። ሁለተኛው ክፍያውን ከፈለ። በቃ ይሄንን ነው እንትን የምለው። ከዛ ኖርን፣ 6 ዓመት ኖርን እኮ እንደ ወንድምና እህት ማለት ነው።
አብራችሁ ማለት ነው።
አንድ ላይ ነው የምንኖረው። ከሚስቱ ጋር እጅ ለእጅ ተያይዘን ነው አንድ ቦታ የምንሄደው። ማለት እህትማማቾች ነው የምንመስልህ ከእሱ ሚስት ጋር ማለት ነው።
ከአቶ ሚሊዮን።
ከአቶ ሚሊዮን ሚስት ጋር ነው እንትን የምንለው። አንድ ላይ እሱ field ነው ብዙ ጊዜ የሚሰራው ማለት ነው። Field ብረታ ብረት site ላይ ምናምን ይሰራል እሱ። እኔ እና እሷ ነን ብዙ የምናሳልፈው ማለት ነው። እና እኛ ቤት እንኳን ብዙ ጊዜ ምግብ ቶሎ ስለሚደርስ እኛ ጋር፣ እነሱ ቤት ምግብ ካልደረሰ መቶ ጉርስ አድርጎ ነው የሚሄደው ማለት ነው። በቃ ልክ እንደ ወንድምህ ነው የሚሆነው ማለት ነው። አንድ ነገር ወይም ደግሞ ቴዎድሮስ ረስቶ ከመጣ የሆነ እቃ አምጣ ብየው እሱ ሮጦ ነው እቃውን ይዞ ልክ የሚመጣው ማለት ነው። እና እንደዚህ አይነት እንትን ነበረ። አሁን ደግሞ እንትን ካለ የሰዎችንም መጠየቅ ይቻላል። የእሱ ጓደኞች የነበሩ ቤቱን እንትን ያሉትን ሰዎች የአካባቢ ሰው ሁሉም ሰው ያውቃል። ያለንን እንትን ሁሉም ሰው ነው የሚያውቀው። እንደዛ ነው የነበረው እና ከዛ ኖርን እስከ 99 ድረስ ኖርን በሰላም። ከ99 ላይ አንድ ደብዳቤ ጻፈ።
የደሞዝ ጭማሪ።
የደሞዝ ጭማሪ እና ብርቱካን እንኳን ገዝቼ የምገባበት ነገር የለኝም ማለት እንትኑን አይተው ከሆነ በጣም ነው ለአንተ አይነበብልህም ይሆናል። እኔ ግን እሷን እንትን እላታለሁ። እንትኑን ከመጀመሪያ ጀምሬ ወረቀቱን አየው ስለነበረ original ኡ ይሄውና ኮፒ አድርጌዋለሁኝ። እቺ እንትን ላይ original ዋ እቺ ነች። ያው እንግዲህ ስንት አመቷ ነው? 20 አመቷ ማለት ነች። 98 ነው የተጻፈችው። ልክ እዚህ ላይ ህዳር 22 98 ነው የምትለው። 98 ዓመተ ምህረት ነው የተጻፈው። እና በኋላ ይሄ ደብዳቤ ስጽፍልህ የውስጤን ሀሳብ በቃል ተናግሬ ይወጣልኛል ብዬ ስላሰብኩ ነው ደብዳቤ መጻፍ የፈለግኩት። ከህይወት ጋራ አብራችሁ አንብቡት ይላል። ቴዲ ባለፈው ሂሳብ አስበህልኝ እንትን ስል የሚደርሰኝን ሂሳብ ስትነግረኝ በህይወቴ እንደዚህ አዝኜ አላውቅም ይላል። ማለት እንደዚህ ብሎ እንትን ይላል። ለምን መሰለ በዚህኛው ስራ ቢያንስ ራሴን የመቻል እርምጃ እጓዛለሁ ብዬ አስቤ ነበረ። ለምን መሰለ እንደዚህ እንዳሰብኩኝ ታውቃለህ? አበል የሚባል መቼም አልወሰድኩም ይላል። ማለት እንደዚህ ብሎ የሙሉ ያለውን ነገር ነው እንትን የሚለውና ይህን ደብዳቤ ጻፈለትና እዚህ ጋር ደግሞ በየሳይቱ የብረት ስራ አትራፊ እንዲሆን መስራት፣ ቅድም ብያለሁ፣ ብረታ ብረት እንደሚሰራ፣ የወላይታ ሁለቱ site ኦችን ሰርቼ መጨረሴ፣ sub contract ይወስድ ነበር። ቴዲ እስቲ አስበው በምትልከኝ ስፍራ ሁሉ ስራዬን በታማኝነት እንዲሁም አንድ ሳንቲም በመቆጠብ ሰርቻለሁ። ቴዲ መኪናዎችን እንደ ራሴ መኪና እያየው ተጓዝኩኝ ይላል። እና ቴዲ፣ ከአንተ ጋር ባሳለፍኳቸው 5 ዓመታት ውስጥ ስለ እኔ ምንም አይነት ራዕይ የለህም። ሁሌም ቢሆን ስለ መኪናዎች፣ ስለ ራስህ ነው የምታስበው ይላል ማለት ነው። ታስባለህ። ቴዲ፣ ባለፈው የጉልጉላና የአባያ site ይስተካከላል ብለኸኝ ምንም ያየሁት ነገር የለም። ቴዲ፣ የሆሳና site በህይወቴ በጣም ብዙ ዋጋ የከፈልኩበት site ነው። ቴዲ በስራው 115 ሺህ ብር እንደፈጀ እኔ ሂሳቡን ሰርቼዋለሁ ይላል። እንግዲህ ሂሳቡን ሲሰሩ እሱ እንግዲህ 163 ሺህ ሰርቶታል። ይሄ ደግሞ መቶ እንግዲህ ከስር ከስር እንግዲህ ሂሳቡን የሚያስቡ እንትን የሚል ነበረና ይሄ ደብዳቤ እንደሚያሳዝን እርግጠኛ ነኝ። ግን ቴዲ፣ የውስጤን አውጥቼ አብሬያችሁ መኖር ስለከበደኝ ነው። በማንኛውም ጉዳይ ክፍለ ሀገር ስትልከኝ ለናኔ ጥቅም እንደነበረኝ ታውቃለህ። ሚስቱ ናኔ የሚለው። ብርቱካን እንኳን ገዝቼላት መግባት አልቻልኩም። ለምን መሰለ? አበሌን እንኳን አልወሰድኩም ይላል። ይችን ደብዳቤ ጻፈለትና ማለት ቴዎድሮስ ተናደደ በዚህ ደብዳቤ። እንግዲህ ልክ ያው ወንድማማች ሲሆኑ ያው የውስጣቸው ብዙ ነገር ይኖራል፣ እኔም ደግሞ የማውቀው ነገር ይኖራል። ግን በዚህ ደብዳቤ ቴዎድሮስ ተናዷል። ተናዶ ምንም መልስ አልሰጠውም። 98 ላይ ምንም መልስ ስላልሰጠው 99 ላይ አጥር እንጠር አለ ማለት ነው።
የተገዛው መሬት።
የተገዛው መሬት በአጥር ላይ በቃ አንድ ላይ መቀጠል የለብንም አለ የሚለውን ሀሳብ አመጣ። ከዛ በኋላ አጥር ታጠረ። አጥር ሊታጠር ሲል ቴዎድሮስ ተማሪ ነው ብያለሁ። ትምህርት ቤት ነበረ። እያጠርን እያለ አሁን ይሄ በቢኒያም ሽታ ዩቲዩብ ላይ ያየኸው አናጺ እሱ ነው ያንን አጥር የዛን ዕለት ራሱ ነበር የሚገርምክ። እና ሁል ጊዜ ቁጭ ስንል ቡና እንጠጣለን ምናምን እልሃለሁ። ያው ቤተሰባዊ ነገር ነው የምናሳልፈው ብዙ ጊዜ ማለት ነው። እና እቺ ናት ክልላችን እንላለን። ሁሌ ህጋዊ ስንሆን ካርታ ስናወጣ በዚህ ጋር ነው አጥር የምናጥረው አይደለ እንላለን ማለት ነው። እና ልክ እኔ ያችን ክልል ነው ሁል ጊዜ የምናያት። የሆነ ዛፍም አለች፣ ያቺ ዛፍ ምናምን እንላለን። ከዛ እንደዚህ ብሎ አጥር ነጠር ብሎ ሚሊዮን አጥሩን እንደዚህ አጣሞ ወደኛ ገባ። ማለት እኔም እንትን አልመሰለኝም። ያው ትንሽ መቃቃሩ ነገር አለ። ከዛ ከእንትኑ በኋላ ማለት ነው። ከዛ እንደሱ እኮ አይደለም አልኩት። እንደሱ እኮ አይደለም፣ አጥራችን ነች አይደለች እንደ ምልክታችን ስለው አይደለም አለ ብሎ ተቆጣ። ከዛ ሲቆጣ እኔ ለቴዎድሮስ ደወልኩለትና እንደዚህ እያደረገ ነው ስለው ደወለለት። አስተካክል፣ እንደሱ አይደለም አለው። ያው ያውቀዋል፣ መቶ ባያይም ሁሌ የምንነጋገርበት ጉዳይ ነው። እቺ ናት እንትናችን እንላለን ሁል ጊዜ ማለት ነው። እንዲህ ምልክት ያለው ነገር አለ፣ እቺ ናት ምልክታችን ነው የምንለው ሁል ጊዜ። እና ከዛ በኋላ በቃ ሳይታጠር አደራ ይዛለት በነገታው ታጠረ። እኛ በምንለው መልኩ ማለት ነው። እኛ በምንለው እንትኑ ስልኬ ላይም በኋላ አሳይሃለሁኝ፣ አጥሩን አንስቼዋለሁ። ከዛ በዛ ታጠረ። በቃ ተለያየን ማለት ነው። ተለያየን። ያው እስከዚህ ብዙም እንትን ያለ ነገር ሆነ። ያው 99 ዓመተ ምህረት ማለት ነው። 99 እንደዛ ነው። 2000 ላይ እኛ 2000 ጥር ምናምን ህዳር ላይ ምናምን በማዘጋጃ አድርገ ነው ማለት ነው የጋብቻችንን እንዳልኩክ ህዳር ላይ ተደርጎ ጥር ላይ ቴዎድሮስ ወጣ። ከዛ በኋላ ከወጣ በኋላ ይችን ደብዳቤ ተነጋገርን። በዚህ ላይ እንትን አለን። እንደዛ ሲባል ሁኔታውም ስላላማረኝ ለፍርድ ቤት እኔ ክስ ራሱ ለመክሰስ ማለት ነው ቴዎድሮስን ጠርቼው ነው ቀጥሬው ነው የሰጠሁት መጥሪያውን። ለምን ምንም እንትን አላልንም። ከዛ እፈልግሃለሁ ብዬው ማለት ነው፣ እፈልግሃለሁ ብዬው ከዛ በኋላ ሲመጣ የፍርድ ቤት መጥሪያ ሰጠሁት። አልጠበቅም ማለት አንዳንድ ሺህ ብር ምናምን ይሰጠኝ ነበር። ከቤት ከወጣ በኋላ የሆነ ሱቅ ያስቀምጥልኛል ማለት ነው። እሱ ሀሳቡ ወይን እንዲሳስበው ያችን አንዳንድ ሺህ ብር እየሰጠልኝ ወይ ዝም ብዬ እንድኖር እንደዛ የሚያስባል ይሆናል አላውቅም። ግን አንዳንዴ ስታስበው እንትን ይልሃል፣ የማይሆን ነገር ነው። እና ከዛ በኋላ ፍርድ ቤት ከሄድሽ እከዳሻለሁ ብሎኛል። ሲለኝ ምንም ችግር የለውም ብትከዳኝም እኔ ለእግዚአብሔርና ለሕሊና ነው የምናገረው እንጂ መረጃ ከሌለ በስምህ ካልሆነ አንድ ነገር እንደማታገኝ ታውቃለህ። ከዛ ተባለ እዚህ ጋር 100,000 ብር አለን አለ። እዛ ሄጄ ፍርድ ቤት 100,000 ብር አለ ስለው የለንም አለ። ከዛ ንግድ ፈቃዱ ላይ ሲታይ 20,000 ብር አለ። ከዛ ከ20,000 10,000 ያገኘሁት ማለት ነው። ከ100,000 በቃ ብዙም እንትን የሚል ነገር አልደረሰኝም።
ከዛ በኋላ ያው ኑሮህን ለማሸነፍ ወደ ዳቦ ጋገራ ገባሁ።
እሺ። እዚህ ጋር የሀብት ክፍፍል ላይ ለምሳሌ መኪኖቹ ነበሩ፣ እያንዳንዱ መኪኖች ነበሩ እና ሌሎችም ንብረቶች ነበሩና ስትለያዩ በሽማግሌ እና ወይም ደግሞ ወደ ፍርድ ቤት ሄዳችሁ ያልተካፈላችሁበት ምክንያት ምንድን ነው?
በስም የሆነ ነገር አይደለም፣ በስሙ አይደለም። መኪኖቹ አሁን እዚህ ጋር ያለው መኪና ማለት ነው። እዚህ ጋር ያለው መኪና አንደኛው ከዚህ ጋር የመኖሪያ ቤት ይሄ ቶዮታ ላንድ ክሩዘር የሚባለው የእንትኑ መሰለኝ። ይሄ አክሲዮን አስገብቶታል። የዚህን ከቆየ በኋላ የዚህን አግኝቻለሁኝ፣ የአክሲዮኑ ማለት ነው። ሽፍን ላንድ ክሩዘሯ እሷን አላገኘውም። ቤተሰቦቹ ጋር ነበር የቆመችው። የት እንዳለች አላውቅም። እሷ ይሄ ጎልፍ መኪና እቤት ቆማ እንደ ቆመች ነበረ ሄደው ሞተር የላትም። እሱንም የሆነ 3000 ብር የሆነ ነገር ሰጥቶኝ ወስዷታል። ዲፌንደር ላንድ ክሩዘር፣ እቺም ዲፌንደር ላንድ ክሩዘር ነች እናቱ ቤት ቆማ የነበረችው። ቶዮታ ላንድ ክሩዘሯ እቺ አምቡላንስ ምናምን የምትሆነው ከኋላዋ እንዲህ ንፍት ያለች ነገር እንትን የለችም፣ እንደሱ አይነት ነበረች። እሷንም አልሰጠኝም። ለምን መጠየቅ አልቻልኩም። በስሙ አይደለም፣ document ኡን ሰጥቼዋለሁ። ስለዚህ በአፌ ከማውራት በፊት በቀር ምንም የምለው ነገር የለኝም። ስለዚህ እነዚህን እንትን ብሏቸዋል።
እሺ፣ ከአቶ ቴዎድሮስ ጋር ከተለያየሽ በኋላ ምንም ነገር ሳታገኝ ከመኪናውም ከንብረቱም ከስራ ማስኬጃውም ገንዘብ ሳትሆኚ የራስሽን ህይወት ወደ መኖር መጥተሻል እና አንዳንዴ ሴት ሆነሽ እንደዚህ አይነት ፈተናዎች መግጠም በራሱ ከባድ ነው። የዳቦ ቤት life ሽ እንዴት ነበር ህይወትሽ?
ምንድነው መሰለህ፣ አንድ አስተማሪ ሲያስተምር የተሳካላችሁ ነገር ላይ ጊዜያችሁን አጥፉ የሚል ተምሬያለሁ እና ከዛ እኔ ዳቦ ስጋግር በጣም በቃ ሰው ደስ ይለዋል እና ከዛ ዳቦ ለምን አልሸጥም ብዬ ተነሳሁ ማለት ነው። ከሱቅ ሄጄ 1 ኪሎ ዱቄት ገዝቼ ከዛ ድፎ የሆነ ነገር አድርኩኝና ከፋፍዬ ሄድኩኝ ግዙኝ ብዬ ማለት ነው። አንድ እኔ ስራውን አላውቀውም፣ ግን ምን አለብኝ መሰለክ፣ ቁጭት፣ እልህ ውስጥክ ማለት ነው። ውስጤ የሆነ ነገር አለ። የሆነ ነገር አለ ማለት ምንድን ነው? እኔ በቃ የሚመስለኝ ጥሩ ህይወት ያለን ነበር የሚመስለኝ፣ ለካስ እንደዛ አይደለም። ስለዚህ በቃ እኔ በቃ ሌላ ሆኜ እንትን ማለት አለብኝ። ቢያንስ እኔ አሁን ለራሴ የተረዳሁት ሰዎች ሄዱ ደህና ነሽ ግን ምናምን ሲሉ አረ ደህና ነኝ አልኩት። እንዴ በፖሊስና እርምጃው እኮ አልታየንም እላችኋለሁ ማለት ነው። ለምን እንደዛም አለ ገባ እንደዛ አይነትም ነገር እንሰማ የለም፣ እንደዛ እኮ አይደለም እላችኋለሁ። ከዛ በቃ ራሴን ምንድን ነው መሰለክ ለካ አላውቀውም ነበር፣ ከማላውቀው ሰው ጋር እንደምኖር ገባኝ። ስለዚህ ራሴን በቃ busy አድርጌ የሆነ ነገር መስራት አለብኝ የሚለው ውስጥ ነው ወደ አእምሮ የመጣው ማለት ነው። ከዛ ያችን 1 ኪሎ እንትን ገዝቼ ጋግሬ ምናምን ስወስድላቸው እንደዚህ እኮ አይደለም፣ ለምን እንደ ሙልሙል አታደርጊውም አሉኝ ማለት ነው። ከዛ በኋላ ሙልሙል አደረኩትና እንትን አልኩኝ። ከዛ ስሸጥ እንትን ስል ሁሉም ሰው ተመቸው። ከዛ ከየት ነው የት ነው የምጀምረው? ሰፈሬ ጎፋ ነው። ጎፋ ገብርኤል ታውቀዋለህ? መስቀል ክትፎ ምናምን አካባቢ ነው። ከዛ ዳቦን ጋግሬ የት ነው የጀመርኩት? ቦሌ መሄድ ጀመርኩኝ። ቦሌ ሸዋ ሾፒንግ ከእነሱ ነው ስጀምር የጀመርኩት ማለት ነው። ከዛ ዳቦ ለእነሱ እንትን እላለሁ፣ አስረክባለሁ። ለሴንትራል ሱፐር ማርኬት ትሰጣቸዋለሁ። ማለት በቃ ስራው መሰለክ እኔ ተመቸኝ። Busy ነህ በቃ ምንም የምታስታውስበት ሰዓት የለህም። ከዛ መጀመሪያ ዳቦ ታቦካለክ፣ ኩፍ እስከሚልልክ ድረስ ትተኛለክ። ማታ ላይ ማለት ነው። ማታ ላይ ኩፍ እስከሚል እተኛለሁ። ሁለተኛ ደግሞ ትንሽ እንትን ብዬ ደግሞ ከእንደገና የዳቦውን እንትን አይቼ እነቃለሁ። አስገባና እተኛለሁ። በቃ እንደዚህ ነው። On off ነው እንቅልፌ። ግን በጣም ጠዋት ስነሳ ምንም አይነት መረባበሽ ነገር የለም የለብኝም። በቃ ከዛ ጠዋት በዋናነት የምተኛው ዳቦውን ጋግሬ ስጨርስ እስኪቀዘቅዝ ድረስ ነው የምተኛው። በዋና እንቅልፍ የምተኛው የዛን ሰዓት ነው።
1-2 ሰዓት ምናምን ተኛለሁ። ከዛ ዳቦ ይቀዘቅዛል። ያንን ዳቦ እንትን ብዬ ከዛ አንድ በዚህ አንዴ በዚህ፣ እንግዲህ አስቦ ብዙ በሾፌር ምናምን ነበር ሐኪም ቤት ሲሄድ ምናምን ሲሄድ እንደዛ ነበር የምንንቀሳቀሰው ማለት መኪና ስላለ። አሁን በሸክም ነው። ከዛ በዚህ ትይዛለህ፣ በዚህ ትይዛለህ፣ በቃ ሶስት ነገር ትይዝ እንትን ትላለህ። እንደዛ አድርገህ ያንን አድርሼ እመጣለሁ። እንደመጣሁኝ አቦካና ተኛለሁ። በቃ እንደዚህ ነው። እና ትንሽ ማቋቋም ስጀምር ቤት ሰራው። ቦታ አለን እንግዲህ ያው እንትን ውስጥ የኛ ሀገር ቤት ካለክ ብዙ ነገር መስራት ትችላለህ። ያው ቤቱ መኖሩ ጠቀመኝ ለእኔ ማለት ነው። ከዛ ያንን አከራዮች አከራያለሁ። ሳከራያቸው ከ3 ሰዓት ማምሸት አይቻልም። ለምን? እኔ ከራሴ ጋር ነው። አንድ ፈራለሁ፣ መቶ ሊተናኮለኝ ይችላል ብዬ አስባለሁ። ከዛ 12 3 ሰዓት ነው የሚቆለፈው፣ 12 ሰዓት ነው የሚከፈተው በሩ። ከዛ እንደዛ ብዬ እንትን እላለሁ። ቤቷ ትንሽ ናት። መኝታ ቤትና ሳሎን ነበር የነበረን ማለት ነው። ሳሎኑ እህቴ ትኖርበታለች። ያው ሰው ያስፈልጋል ብቻህን እንዳትሆን። እኔ እዛች መኝታ ቤት ትንሽዬ አልጋ እንድች አልጋዋ ራሱ እስከ አሁን አለች፣ 90 ምናምን የምትሆን አልጋ አለች። እሷን አልጋ አርጌ ከዛ የምሰራውም የምኖረውም እዛች ክፍል ነው። ከዛ መጨረሻ በቃ እንትኑ ገበያው እየበዛ መጣ። ሱፐር ማርኬት ሲያዩኝ ድርጅታችሁ ይሉኛል ማለት እኔ እኮ ምንም የለኝም። ከዛ አንዴ እንደውም ሃርመኒ ሆቴል ሱፐር ማርኬት ታይተውኝ ማለት ነው 100 ሙልሙል ዳቦ አዘዙኝ። እንግዲህ ብቻዬን ነው የምሰራው አስቡ። መጨረሻ ላይ ነው አሽጋ የምታደርስልኝ ሰው የቀጠርኩት ማለት ነው። ከዛ እና አራት ድፎ ዳቦ አሉኝ። ከዛ ሲሉኝ ሳስበው እንዴት ያ ራሱ በታምር ነው እንዴት እንደደረሰላቸው ማለት ነው። በቃ አልችልም አለልም፣ በቃ እችላለሁ ነው የምለው። ከዛ 100 ዳቦና 100 ሙልሙልና አራት እንትን አደረስኩላቸው። ድጋሚ ደውለው 100 ጨምር ይለን አሉ። ቀድማችሁ ብታዙኝ ጥሩ ነበር አልኳቸው። ገብቷል። አይቻልማ፣ ከዛ በላይ መስራት አልችልም። እና ይሄንን ዳቦ የዛን ሰዓት ራይድ ምናምን የለም፣ ኮንትራት ምናምን በኮንትራት ሲሄድ ማለት ነው። ይሄን ዳቦ ማን ነው የሚጋግረው አሉ ሰውየው። እሷ ናት የምትጋግረው። እና ቤቱ ረጅም ነው መስኮቱ፣ መኝታ ቤቱ። ከዛ ደረጃ ነገር አውጥቼ በመስኮት እየዘለልኩኝ ነው የምሰራው የምኖረው። ለምን ያችን ካፈረስክ ቤቱ ከፈረሰ ሌላ ውጭ ነው። በዛ ውስጥ ነው ያቺ ዳቦ የምትወጣው ማለት ነው። እና እንደዛ ሆኖ ያንተን አለፈ እና ብዙ ቦታ ይገባ ነበር እና በእያንዳንዱ step ግን እግዚአብሔር ይረዳኝ ነበር።
በጣም
እግዚአብሔር አንዴ ዳቦ ቆሎ እንትን እል ነበር። ዳቦ ቆሎ ሰርቼ አሽጌ በ stapler አሽጌ እሰጣቸዋለሁ። ማለት ምንም እኔ አሁን በራሴ ዓለም ነኝ ያለሁት፣ ገባ? ከሰው አላየሁም ከምን አላየሁም ማለት እኔ ብቻ በ stapler አሽጌ እሰጣለሁ። እና ምንድን ነው የሚባለው፣ አንድ ሆስፒታል ጋንዲ ሆስፒታል እሰጣቸው ነበር። ጋንዲ ሆስፒታል ስሰጥ አንዱ መጥቶ ማሸጊያ አለኝ ማሸጊያ ልሽጥልሽ ሲለኝ እኔ ደግሞ ለከፋ ነገር መስሎኝ ማለት ነው ዝም አልኩት። ልክ ሄጄ ላደርስ ስል እንትኑ ዳቦውን ዳቦ ቆሎን ካሁን በኋላ በ stapler አንቀበልም አሉኝ ማለት ነው። ከዛ ተመልሼ ያንን እንትን ብዬ ሰውየውን ስልኩን ጠይቄ ማሸጊያውን አምጣልኝ አልኩት። ማሸጊያውን አመጣልኝ ማለት ነው። 200 ብር ነበር ያለኝ፣ 140 ብር ሸጠልኝ። ማሸጊያውም እስካሁን ድረስ አለ እና እግዚአብሔር ረድቶኝ ይሄ አለፈ ማለት ነው።
በጣም ደስ የሚል አጋጣሚ ነውና ነገር ያጫወትሽን። እንዴት ወደ ክስ መጣሽ? አቶ ሚሊዮን በምን ምክንያት ሊከስሽ ቻለ?
አንድ ቀን መጀመሪያ ላይ ምን ማለት ጀመረ፣ ተከራዮቹን የኔ ቤት ነው ይላቸዋል። እና የኔ ቤት ነው ይላቸዋል። እኔ እንግዲህ የማውቀው እኔ ነኝ የማከራያቸው፣ ግን እሱ የእሱ ቤት እንደሆነ አሳምኗቸዋል። አሳምኗቸው እንደዛ እያለ ከዛ ሰማሁኝ፣ እንደዛ እንዳላቸው ሰማሁኝ። ከዛ ተከራዮቹን እንትን አስባልኳቸው፣ አስወጣኋቸው። እዛ ቆይቶ አንድ ቀን የፍርድ ቤት መጥሪያ ይዞልኝ መጣ።
አላሰብኩትም ማለት እኔ አላሰብኩትም፣ እውነት አላሰብኩትም።
አንድ የቀረሽ ቦታ ነበረ። ከሁሉም ነገር አተሻል። አንድ ቀረኝ የምትይው ንብረት የነበረው መሬቱ ነው።
አዎ፣ ማለት በቃ ብዙ ያንንም ቢወስድም ያው ቤት አለኝ ብለህ ታስባለህ። ነገ ህጋዊ ሲሆን የሆነ ነገር አደርጋለሁ ብዬ ነው የማስበው እንጂ ምንም እንትኔ ላይ የለም። ከዛ መጥሪያ፣ የፍርድ ቤት መጥሪያ ከዛ መጥቷል ሲሉኝ እኔ እንደውም ሄጄ ልቀበለው እንዴ በቃ እንትን አለኝ። በጣም ከእንትኔ በላይ ሆነብኝ ማለት ነው። ከዛ መጥቶ እንትን አለ፣ መጥሪያ ሲለኝ ይሄ ቤት ያንተ ነው አልኩት። ስለው ትቀበኛለሽ አለኝ። እሱ አምጥቷል ምስክር። እኔማ እቀበልሃለሁ ግን ይሄ ቤት ያንተ ነው፣ የአስቴር አምላክ ይፈርዳል፣ እግዚአብሔር ይፈርዳል አልኩት። ተቀበይኝ አለኝ። ተቀበልኩት። ከዛ በኋላ መልስ ያው ተቀጥረ የለ ለፍርድ ቤት ቤቱን ሰርቼዋለሁ እላለሁ ሲለኝ እኔ ማውቀው ቤቱን እንደሰራሁት ነው። እኔ አሁን በሌላ ወረዳ በሌላ ምናምን አላየሁትም ብዬ መልስ እሰጣለሁ ለፍርድ ቤት። ሲከሰኝ ለካ ወረዳ 7 9 14 ቤት ትልቀቅ ብሎ ነው የሚከሰኝ። ፍርድ ቤትም ያንን ትልቀቅ ብሎ ወሰነ። ፍርድ ቤቱ ወሰነ። ከዛ በኋላ እንዴ ቤቱን ሰርቼ ምናምን ስል ሂጅና አሳግጅ አለኝ ማለት ነው። አሳግጅ ተብዬ ወደዛ ክፍለ ከተማ ላሳግድ ሲሄድ አንድ ወረቀት ሰጠኝ ክፍለ ከተማው ማለት ነው። ማለት በገዥም በሻጭም ስም አይደለም የሚል ወረቀት ክፍለ ከተማው ሰጠኝ። እና ታዲያ ምንድን ነው ማድረግ የሚገባኝ አልኳቸው። ስላቸው እንደ ማንኛውም እንትን ሄደሽ አንቺ ከ97 በፊት አለሽ ወይ? ከ97 ይሄ በገዥም በሻጭም ስም አይደለም የሚል ነው የሰጡኝና ስለዚህ መታገድ አይችልም አሉኝ። በገዥም ስጦታውን እስከዚህ እስከተሰጠንበት ድረስ ተከሳሽ በግዥም ሆነ በስጦታ ማግኘታቸውን የሚገልጽ ሰነድ በማህደራቸው ውስጥ አላገኘንም የሚል ይሄን መልስ ሰጠኝ። ከዛ በኋላ እኔ ደግሞ ይሄንንም ይዤ ምንም አልገባኝም ነበር። የሚገርም ስላልገባኝ ጎረቤቴ መጥቼ እንዴት ሆንሽ ልጄ ሲሉኝ በግዥም በሻጭም ስም አይደለም ማግኘታቸውን የሚገልጽ ሰነድ የለም ይሄንን ስላቸው ማለት ነው። ክርክሩ እኮ አየር ላይ ነው አሉኝ ማለት ነው። የሚለውን ሀሳብ ያመጡት የኔ ጎረቤት ናቸው። ከዛ የተነሳ በቃ ክሱን እንትን አለን ወደ ይሄ ነገር በእኛ ቤት አይደለም የሚለውን ክስ እንትን ማለት ጀመርን ማለት ነው።
አንቺን አነቃቃሽ።
አዎ፣ እኔን የኔ ቤት አለሙ ክሱ እኔ አሁን ክሱ እኔ ቤት ላይ ነበር የሚመስለኝ፣ እኔ ቤት ላይ አለመሆኑ ገባኝ።
የአንቺ ቤት ያለው ወረዳ ወረዳ 5።
ወረዳ 5። ወረዳ 5 ነው። ክሱ እሱ ደግሞ የከሰሰው ወረዳ 7 ነው።
ወረዳ 7።
ወረዳ 7 9 14 ቤቴን ትልቀቅልኝ ነው ያለኝ ማለት ነው። ከዛ እኔም እንግዲህ የዛን ሰዓት ስላልገባኝ ነው እንጂ እንደዛ ማለትም አልነበረብኝም። ከዛ ስለዚህ በሰው ቤት ላይ ነበረ ስንከራከር የነበረው የሚለውን ነገር እንትናለን ለፍርድ ቤት ተናገረን። ፍርድ ቤት ክፍለ ከተማ ቀበሌው ነው መጀመሪያ አፈጻጸም መጥቶ እንትን ሊሉ ሲሉ ለቀበሌዎቹ ሄደን አስረዳናቸው። ይሄ ቤት ሰነድ አልባ ነው፣ የእሱም ቤት ሰነድ አልባ ነው። አንድ ቦታ ነው እንግዲህ የገዛ ነው። አንድ ቦታ ነው ለሁለት ተቆርሶ የተገዛው። ከዛ የእሱም ሰነድ አልባ ነው፣ የኔም ሰነድ አልባ ነው። ይሄ ቤት እኮ እዚህ አይደለም፣ ወረዳውም ይሄ አይደለም ብለን ነገር ናቸው። ከዛ ቀበሌው መልስ ሰጠ። ቀበሌው ለመለሰው የዛን ሰዓት ማለት ነው። ይሄ ቤት በእንትን አይደለም አሁን እንዳልኩ ማለት ነው። ወረዳ 7 9 14 የሌላ ሰው ቤት ነው ማለት ቀበሌው መጥቶ አይቶት ማለት ነው። አዎ፣ ቀበሌው አይቶታል። ያን ይሄኛ ይችኛዋን እንትን ብሎታል። እችን መልስ ጻፈ ማለት ነው። የእንትኑ ቀበሌው ይሄን ሰጠ። አፈጻጸሙን በዚህ ተመለሰ። ከዛ ከእንደገና እዛ ፍርድ ቤት እኔ አሁን ተበደልኩት ምለው አንድ በአቶ ሚሊዮን ነው። ሁለት ደግሞ የመንግስት አካላት እኔን ይጎዱኛል። አሁን የሴት መብት ይባላል አይደለ? ከዛ ማግኘት የሚገባኝን አሁን ፍርድ ቤት ሄጄ ቀበሌ ሄጄ ማለት ነው በሰነድ አልባ ካርታ ለማውጣት process አደረግ እግድ አለበት ብሎ ይመልሱኛል። ግን እግድ የለበትም እኮ አሁን ሲገባ እግድ የለበትም። በዚህ ምክንያት እሱ ቀድሞ ካርታ ወጣ። አሁን እኔ እነዛ ባያስቆመኝ ኖሮ እኔም ከሱ እኩል ካርታ የማወጣበት አጋጣሚ ነበረኝ ማለት ነው። ከዛ በኋላ ቀበሌው ጻፈ። ፍርድ ክፍለ ከተማው ደግሞ መልስ ይስጥ ተባለ ማለት ነው። ክፍለ ከተማው መልስ ሲሰጥ አሁን እንዳልኩ ክፍለ ከተማው መጥቶ አየ። ቦታውን አዩ፣ ቦታውን ለኩ። ቦታውን ከለኩ በኋላ ምንድን ነው ያሉት? ይሄ እንትን እዚህ ጋር አንድ ወረቀት ነበረች። እነሱም ያሉት የሌላ ሰው ቤት ነው፣ የወይዘሮ ህይወት ቤት ሌላ ቤት ነው። ወረዳ 5 914 ወይዘሮ አለሚቱ በራሳቸው ቦታ ላይ እየኖሩ ነው።
ወይዘሮ አለሚቱ መንግስቴ።
ወይዘሮ አለሚቱ መንግስቴ እየኖሩ ነው፣ በራሳቸው ቦታ እየኖሩበት ነው ያለው የሚል መልስ ሰጡ ማለት ነው። ቀበሌው፣ ክፍለ ከተማው። ከዚህ በፊትም ደግሞ የውሃ process ምናምን ብለን ቀበሌው እንደዚህ አይነት መልስ ሰጥቷል። ይኸውልህ ይሄንን ቀበሌው ያለው እንትን አለ፣ ይሄኛውንም የሰጠው መልስ አለ፣ ይሄኛው መልስ አለ። ይሄኛው መልስ ከተሰጠ በኋላ ወደ ፍርድ ቤት ተመልሶ ወረዳ 7 የሚባለውን አለች ዳኛዋ ማለት ነው። እንግዲህ የተወሰነብኝ የተፈረደው ወረዳ 7 914 ላይ ነው። ክርክርም የተደረገው ወረዳ 7 914 ላይ ነው ክርክር ያደረግነው ማለት ነው። የተወሰነውም ነው። ግን ዳኛዋ ወረዳ 5 ላይ ይፈጸም ብላ ወሰነች። መጀመሪያ ላይ ከመወሰኗ በፊት እንትን እያለን እየነገረችን ነበረ። የቤት ቁጥሩ ተስተካክሎልሃል አለችው። አልተስተካከለልህም፣ አልተስተካከለም አላት። ስለዚህ ይሄ እኮ ሊፈጸም የማይችል ነው አለችውና በሚቀጥለው ቀጠሮ ላይ ስንሄድ ማለት ነው እንደዚህ በ13 መሰለኝ ያለችን፣ እንደዛ ያለችን። እኔ እንደውም ባለፈው በ20 ምናምን ያለችን መስሎ ነበረ። በ13 ላይ ሊፈጸም አይችልም ይሄ ነገር ካልተስተካከለልህ በቀር ብላ ነግራናለች። እንደ ፍርዱ እንደ እንትኑ ማለት ነው፣ እንደ ውሳኔ ወረዳ 7 914 ላይ ከሆነ ያንን ነገር እዛ ላይ ካልተገኘ ያ ቤት ከዛ እሱ ሌላ ከሶ ነው ይሄን ቤት መውሰድ የሚችለው። እኔን ከሶ ይሄን ቦታ ነው መውሰድ የሚችለው እንጂ በዛኛው ክስ ይሄን ቦታ መውሰድ አይችልም።
ወረዳ 7 914 ደግሞ የሚኖሩት ወይዘሮ አበዛሽ።
አበዛሽ፣ አዎ አበዛሽ ናቸው። ውሳኔው እሳቸው ላይ ነው። አሁን ግን ዳኛዋ በደፈናው ማለት ነው ወረዳ 5 አድርጌዋለሁ አለች ማለት ነው። ግን ወረዳ 5 ብታደርገው ማለት ነው፣ ወረዳ 5 ብታደርገው እኔ ቤት ላይ አይደለም፣ ወረዳ 5 ወይዘሮ አለሚቱ ላይ ነው ያለችው። ስለዚህ የወረዳ 5 ውሳኔ የት ነው ሊፈጸም እየፈለጉት? ይሄ ወረዳ 5 914 እኚህ ናቸው።
የወይዘሮ አለሚቱ
የወይዘሮ አለሚቱ ካርታ ይሄ ነው። በዚህ ካርታቸው ቤት እየኖሩበት ነው እሳቸው። አሁን ውሳኔው ይሄንን ነው እንጂ የሚጠቅሰው ይሄኛው የሰነድ አልባውን አይደለም። ይሄንን ነው እኔ መንግስት እንዲያቀልኝ የምፈልገው። ይኸው ቅድም ያልኩክ የክፍለ ከተማው መልስ ይኸውና፣ ክፍለ ከተማውም ሌላ ቤት እንደሆነ መተው ለክተው ይህንን መልስ ሰጥተዋል። ይሄን መልስ እያየች ማለት ነው አሁን ዳኛዋ 5 ያደረገችለት ሁለት መልስ ትክክለኛ መልስ ሰጥቷት 5 ያደረገችው። ግን 5ም ቢሆን 5 እኔ ቤት ላይ አይደለም። ወረዳ 5 914 እኔ አይደለሁም። የእኔ እዚህ ጋር ያለው ነው። ይኸው ሰነድ አልባ ደግሞ ሚሊዮንም የራሱ ካርታ ይኸውልህ፣ ይኸው ካርታ አውጥቷል በራሱ ቤት ላይ ማለት ነው። ሰነድ አልባ ተብሎ በተገዛው ቦታ ላይ ከወይዘሮ አለሚቱ ከገዛው ቦታ ላይ ይኸው በዛ ውል መሰረት እኮ ካርታ ወስዶበታል። አሁን የኔ ቤት እኮ ናት ብቻዋን ያለችው። ይህንን ነው እንግዲህ እንዲያቀልኝ መንግስት የምፈልገው።
እስቲ አዎ ለመንግስትና እንደዚሁም ደግሞ ህብረተሰቡ እንዲረዳሽ የምታስተላለፊው ነገር ካለ ማለት ያለብሽ ነገር እስቲ በግልጽ።
ማለት ምንድን ነው? ሰነድ አልባ እኔም ሰነድ አልባ ሚሊዮንም ሰነድ አልባ ነን። አሁን የቤት ቁጥር ውሳኔ በወረዳ 5 914 ያለው ውሳኔ ሰነድ አልባ ቤት ላይ መፈጸም ይችላል? ይሄ ሰነድ አልባ ላይ የሚፈጸም የሚችልበት ያለ አይመስለኝም። ግን የመንግስት አካላትም እኔን አልተረዱኝም። ይሄንን ነው ማስተላለፍ የምፈልገው። ይኸው ሚሊዮን ካርታ አለው፣ እሳቸው ካርታ አላቸው። እኔ ከክፍለ ከተማ ጋር ውላለኝ። ለምን ይሄ ቦታ እኔ አሁን የዘጠኝ ሰነድ አልባ ባይሆን ኖሮ ይሄንን process ለምን መንግስት ያደርግልኛል? ይሄንን እኔ ከራሴ ያመጣሁት አይደለም። ይኸው በስሜ እንትን ያልኩት ይኸው 136 ካሬ ሜትር ነው ብሎ መተው ለክተውት ይኸው እዚህ ጋር የተዋዋልኩት የክፍለ ከተማ ውል ይኸው ነው በስሜ የተዋዋልኩት። ይሄ ውል ባለበት ማለት ነው። የዛን አፈጻጸም እዚህ ጋር ሌላ ጥፉ ነው። አሁን እንግዲህ 21 ዓመቴ ይሄን ቦታ ከያዝኩት ማለት ነው። እንግዲህ መንግስት ከ97 በፊት ያላችሁ ቦታውን ከኖርክበት ማለት ነው ከ97 በፊት ይዘህ እስከ አሁን እስከ ውል እስከሚሰጥበት ድረስ ከያዝከው ያንተ ነው የሚል ህግ አለ በመንግስት ማለት ነው። እኔ በዛ ህግ መሰረት ነው ይሄን የተስተናገድኩት። አሁን ይሄንን ካስተናገዱኝ በኋላ ከእንደገና ወረዳ 5 914 ቤት ነው ይሄ ቤት እንግዲህ ቤት ቁጥር የለውም ይላል። ይሄንን እንዲታወቅልኝ ነው እንግዲህ የሚመለከታቸው የመንግስት አካላት አይደለ እኩልነት እኔ ሲሆን ይኸውልህ ፍርድ ቤት ከመጀመሪያ ጀምሮ ማለት ነው እሱ በመንደር ውል አስገብቶ በወረዳ 7 ቢሆን ማለት ነው የመንደር ውል እኔ የመንደር ውል እያለኝ እሱም የመንደር ውል እያለው ማለት ነው የኔን የመንደር ውል ውድቅ አድርጎ የእሱን የመንደር ውል ውድቅ ማድረግ ሲገባው እሱ በመንደር ውሉ ቀጠለ እኔን ክስ ማለት ነው። ግን ያው በወረዳ 7 ቢሆን ማለት ነው። ግን እዛ ላይ ምስክር አቅርቤ ያለው ቤቱን የሰሩት ሰዎች ይሄኛውም አናጺ እዛ ላይ ነበረ። ጎረቤቴም ውሃ ትሰጠን የነበረች ወይዘሮ አለሚቱ የምትባለው ቀርባለች እዛ ላይ። ተስፋዬም ይሄ ብር ስሰጥ ያውቃል ያልኩ ተስፋዬ የሰጠኝ እሱ ምስክር ሆኖ ቀርቧል። ይሄ ሁሉ ምስክር ባለበት ነው የዛን ሰዓትም ወረዳ 7 ላይ የተወሰነው ማለት ነው። አሁንም ደግሞ እዚህ ጋር ማግኘት የሚገባኝን እንዳላገኝ እሱ የራሱን ቤት ይዞ እሱ ለሁለተኛ ቤት የኔን ግን አንድ ቤት ማለት ነው። እንግዲህ ቴዎድሮስ ያንን ሁሉ ነገር ይዞ ሄደ። ከዛ ሁሉ ከነበረበት እኔን ወደዛ ህይወት እንድገባ አደረጉኝ። አሁንም በዚህ ላይ መንግስት ደግሞ የሚመለከታቸው አካላት ይህንን ነገር እንዲመለከቱት እንግዲህ መልእክት አስተላልፋለሁ።
መልካም። እንግዲህ አቶ ቴዎድሮስ የሉም እና ያለበት አድራሻ ይታወቃል?
አይታወቅም። እኔ አላውቀውም። ማለት እኔ ምን ለማወቅም አልጥርም፣ እኔ አላውቀውም። ማለት ያው በቃ ህይወታችን እኮ እዛ ጋር ጨርሰናል። እዚህ ጋር ምንም እሱን እንትን የሚለኝ ነገር የለም። ማለት በቃ ሰርቶ የሄደው ታሪክ ትልቅ ታሪክ ሰርቶ ሄዷል። ገባ። እግዚአብሔር ደግሞ ለሁላችንም እንደ ሰራችን የሚከፍለን እንትን አለ። የህንፃ መሳሪያ ቅድም ራሱ መጨረሻ ላይ እዚህ ጋር ያላልነው ነበረ። የህንፃ መሳሪያ እሱ ጋር ነው ያለው። የህንፃ መሳሪያ የኮንስትራክሽን ማለት ነው። የህንፃ መሳሪያ ማለት construction፣ mixer፣ vibrator እንደዚህ ነገሮችን ይዞ ነው የሄደው። እንደዛ ይዞ ከሄደ በኋላ ግን የቤት እቃ ተካፍለኝ ብሎ ጠይቆ የቤት እቃ የተከፈለበት እንትን አለ። ወይም ደግሞ በሌላ አካክሰ ነው እንጂ የቤት እቃ ብሎ ፍርድ ቤት ራሱ ጠይቆኛል። እና ብዙም እሱን እንትን ማለት እንትን አይደለም።
መሬትሽ ባለበት ቦታ ጎፋ ወረዳ 5 ላይ የክፍለ ከተማ ወይም የቀበሌው መታወቂያ ነበረሽ የነዋሪነትሽን የሚያረጋግጥ እዛው አካባቢ
መኖሬ ስለ መኖሬ? አዎ ነዋሪ መሆኔ እኮ ድሮ ጀምሮ ይታወቃል። 93 ጀምሮ ለ20 ምናምን ዓመት እኮ ነው እንትን የምለው ማለት በዛ ቤት ቁጥር ማውጣት አትችልም። በሴትዮዋ ቤት ቁጥር ነው የምታወጣው እንጂ ነዋሪ መሆኔን ቀበሌው ያውቃል። የልማት ሲባል እኮ ሁለታችንም የልማት እናወጣለን። የሆነ ነገር ሲባል እኮ ሁለታችንም ነው የምንከፍለው። ለምን እዛ ጋር ነዋሪ መሆንህን እዛ ጋር እንትን እንደምትል እኮ ያውቃል።
እሺ፣ በመጨረሻም ለመንግስት መናገር የምትፈልጊው ማስተላለፍ የምትፈልጊው እንደ ሴትነትሽ እየተበደልሽ ነው ወይም ደግሞ ትክክለኛ ፍትህ እንድታገኙ እየተደረገ አይደለም እና መንግስት እንደዚህ እንዲያደርግ ህብረተሰቡም ደግሞ ከጎንሽ እንዲቆም የምትናገሪው ነገር ካለ የመጨረሻ እድል ልስጥሽ።
እንግዲህ የመንግስት አካላት እኩል አሁን እዛ ላይ እስከ ኖርኩኝ ድረስ ቤት ሰርቼበታለሁ። የልጅነት ሀብቴ እዛ ጋር ቤት መስራት ቀላል አይደለም። ስንት አመት የኖርክበትን ቦታ ካለ ቤት ቁጥሬ ማለት ካልተወሰነብኝ ሳይወሰንብኝ ማለት ነው። የተወሰነው ፍርድ ቤት የሚያውቀው እኮ 914 ቤት ውስጥ እንዳለው ነው የሚያውቀው ፍርድ ቤቱ። ፍርድ ቤቱ መጥቶ ግን የክፍለ ከተማዎቹ መጀመሪያ መጥተው አይተዋል። አይተው ይሄ ቤት እኮ ወረዳ 7 914 የወይዘሮ አለቡሽ ቤት ነው፣ ከነሱ ጋር ግንኙነት የላቸውም ብለው፣ ወረዳ 5 914 የወይዘሮ አለሚቱ ቤት ነው ብለው፣ አቶ ሚሊዮን የራሱን ቤት ይዞ ካርታ አውጥቶ ሰነድ አልባ ተብሎ የኔን ያንን ቦታ ደግሞ እንዴት ሆኖ ነው የኔ ባለሰነድ የሚሆነው? የዛ ውሳኔ እዛ ቤት ላይ እንዴት ነው ሊያርፍ የሚችለው? ያ እስከሆነ ደግሞ ለምን አስተናገዱኝ? ይሄ የሊዝ ውል የተዋዋልኩት እኔ ከራሴ ያመጣሁት ነገር አይደለም። በመንግስት ባለው process በ GIS 2097 ላይ የአየር ካርታ ተነስቷል። 97 ላይ እኮ የአየር ካርታችን ለይቶታል። 97 ላይ ለሁለት ቆርጦታል። የወይዘሮ አለሚቱን ለብቻ፣ የኔና የሚሊዮንን ለብቻ 97ቱ ማለት ነው። 2003ቱ ሲመጣ ደግሞ ሁለት ቦታ ከፍሎታል። የኔና የሱን አጥራጥረናላ 99 ስላጠረን። ስለዚህ በዛ ካርታ መሰረት ይሄ ቤት የኔ ነው ሊሆን የሚገባው እንደ መንግስት። ስለዚህ የሚመለከታቸው አካላት እኔ አሁን በቃ ውስጥ ውስጥ እሱ አሁን የሚሄድበትን መንገድ እኔ አላቅም። በምን እንትን እሱ ያላቸውን ይሰሙታል። ይሄ ቤት ነው አሁን ለምሳሌ ሰው አይቶ የቤት ቁጥር አይደለም ሲፈጸም ማለት ነው። የህግ አካል ከሆንክ መተክ የቱ ቤት ላይ ነው የተወሰነው? ውሳኔ ያረፈው የትኛው ቤት ላይ ነው? ውሳኔ ያረፈው 9 ወረዳ 5 9 14 ላይ ነው። ለምን ወረዳ 7 ነበር ይሄኛው አንደኛ አንድ ውሳኔ አንድ እቺን አላሳየሁህም መሰለኝ። እዚህ ጋር መጀመሪያ ላይ እሷ ወረዳውን ስለቀየረችው ማለት ነው ሴትየዋ የመጀመሪያው ልክ ይሄኛው ክስ እንትን የሚለው ይሄ ትልቀቅ ተብሎ የተወሰነበት ቤት 2008 ላይ ያለው ማለት ነው። ወረዳ 7 ቁጥሩ 914 የሆነውን ቤት ለሁለተኛ ከሳሽ ያስረክቡ ነው የሚለው። ስለዚህ አሁን በዳኛ ወረዳ 5 ላይ ይሁን ከተባለ ማለት ነው ወረዳ 5 ወረዳ 5 914 ነው የሚሆነው። ይሄ ቤት የኔ ቤት ነው ወይ ነው? ይሄ ቤት የኔ ቤት አይደለም ነው። ይሄ ቤት ወይዘሮ አለሚቱ ቤት ነው እንጂ የኔ ቤት አይደለም። ግን እየተፈጸመ ያለው አሁንም በአፈጻጸም ያመጡት አሁንም ደግሞ አፈጻጸሞች መጥተዋል። ባለፈው ማለት ነው አምጥተው ልንለጥፍ ነው ትቀበላላችሁ ወይ አሉ። መጀመሪያ እንንገራችሁ የት ቤት መለጠፍ የፈለጋችሁት? ይሄ ቤት እኮ ውሳኔ አላረፈበትም። እኛ ቤት ላይ ሰነድ አልቦ ቤት ላይ ማለት ነው። ይሄ ቤት ውሳኔ አላረፈበትም። ውሳኔ ያረፈበት እዛ ቤት ላይ ነው። ይሄ ቤት ሰነድ አልባ ነው ብለን ይሄን ስናሳያቸው ይሄኛውን የክፍለ ከተማው የተዋልኩበትን የሊዙ እኛ አንሰማም አሉ። አንሰማም አሉ። እናንተን አንሰማም አሉ። እንግዲህ ማን ይሰማናል? እንግዲህ የቀበሌዎች መጥቶ እኛን ካልሰሙ ማን ይሰማናል? ስለዚህ መጨረሻ ስንገራ እኛን አንሰማም፣ ስለዚህ ካልተቀበላችሁ አሉና ምን ብለው ጻፉ? እምቢተኛ ናቸው፣ አመፀኛ ናቸው። ማለት ስለ መብትክ መናገር አመፅ ነው። በቃ ሲለጥፉም አንድ ነገር ሲሉም ዝም ነው ማለት ያለብክ። ያለውን ነገር ነገር ናቸው እንደዛ ብለዋል። ስለዚህ አሁንም የሚመለከታቸው አካላት እንግዲህ የሴቶች ጉዳይ አይደል? በሴቶች ጉዳይ የሚመለከት እንግዲህ እኔ እግዚአብሔር ረድቶኝ መቼስ ቆሜያለሁ። ብዙም ነገር አልፎ ከዛ መውረድም መውጣትም ስላለ ያንን ነገር ብዬ እንትን እላለሁ። ግን በዚህ የተነሳ ብዙ ለብዙ ነገር ትጋለጣለህ። እኔም እኮ አሁን ያንን ዳቦ በመጋገር የብሮንካይት በመታፈን ማለት ነው። ለምን አንድ ክፍል ነች፣ 3 በ3 ምናምን ነች። እዛ ውስጥ እየኖርክ እዛ ላይ እየጋገርክ ያን ሁሉ ዳቦ እየጋገርክ ጭሱ እፍን ያደርግሃል ማለት ነው። እና ለብዙ ነገር ትጋለጣለህ። ስለዚህ የሚመለከታቸው የሴቶች ጉዳይ ወይዘሮ መዓዛ ብሩ ናቸው አይደለ? እንደሱ እንዲመለከቱልን መዓዛ አሸናፊ ይህንን ጉዳይ እንዲመለከቱልን፣ በመሬት ጉዳይም አይደል ወይ ከንቲባዋ አዎ የሚመለከት አዳነች አቤቤ፣ ሁሉም እንግዲህ የሚመለከታቸው አካላት ማለት እንደ ሰው ማለት ነው። እንደ ሰው በቃ ማንም ሰው ማግኘት የሚገባውን ነገር ከህግ ህግ ለእኔ ብቻ አይደለም፣ ግን እውነተኛ ነገር በቃ ለምን አይደረግም? ሴት ለምን ትጠቃለች? አሁን ለሱ ሁሉ ነገር ለሱ ፍርድ ቤት ሲመጣ 914 ነው። ክፍለ ከተማ ሲሄድ ሰነድ አልባ ነው። በሁለቱም ይስተናገዳል እኮ እሱ። ለምን እንዴት ሊስተናገድ ቻለ? ከዛ ይሄ ቤት ነው ካለ እሱን ይሰሙታል፣ እኔን ግን አይሰሙኝም። ስለዚህ የሴቶች እኩልነት ይባላል፣ ግን ሴቶች በአብዛኛው ያው ይጠቃሉ ብዙ ነገር። አሁን አስበው የኖርክበትን ቤት ማጣት ቀላል አይደለም። ስለዚህ እኔ እኮ ጫፍ ላይ ነኝ ያለሁት። አሁን እኮ በአንድ ነው የተቀጠረው። ዛሬ ከሀያ ምናምን ስንት ቀን ነው? ከዚህ በኋላ እኮ ቤቴ ሊወስዱት ነው። በዚህ መንገድ ማለት ነው። በዚህ መንገድ ቤቴ ሊወሰድ ነው። ስለዚህ የሚመለከታቸው አካላት እንግዲህ አደራ እንላለን ነው የሚባለው።
እውነት ነው። እሺ እንግዳችን ሆነሽ ስለቀረብሽ እንደዚሁም ደግሞ በሴቶች ስም ፍትህን ስለጠየቅሽ ያመንሽው ቃልም አምነሽ ነው እና የሰጠሽው ያው ቃል የእምነት ዕዳ ነው ይባላል። ያን ነገር ፈርሷል እና እንግዲህ መንግስት ያንቺን ጉዳይ አይቶ እንዲረዳሽ እንደዚሁም ፈጣሪም ተጨምሮበት እንዲረዳሽ እንመኛለን።
ስለነበረን ቆይታ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።